ቻናል ተከታታዮች፣ ዛሬ የማሳያችሁ እንዴት ላርጎ መስራት እንችላለን ወይም liquid soap እንዴት መስራት እንችላለን የሚለውን ነው። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe፣ share፣ like በማድረግ ይቀላቀሉን። ምንድን ነው፣ እንደምታዩት precaution አለ፣ መጠንቀቅ ያለብን ነገር ስንሰራ ማለት ነው። እዚህ ጋር ኬሚካሎችን ወደ ተቀጣጣይ ነገር ወይም ወደ እሳት አታስጠጉ ይላል። ቀጥሎ ደግሞ ማድረግ ያለባችሁ ከእጃችሁ ጋር ወይም ደግሞ ከቆዳችሁ ጋር ንክኪ፣ ከኬሚካሎቹ ጋር ንክኪ ማድረግ የለባችሁም። ጓንት ነው መጠቀም ያለባችሁ ማለት ነው። ከአይናችሁ መጠንቀቅ ስላለባችሁ የአይን መሸፈኛ መነጽር ማድረግ አለባችሁ። ልጆች የማይደርሱበት ቦታ ነው ኬሚካሎችን ማስቀመጥ ያለባችሁ ነው የሚለው። ሌላው ደግሞ የመጨረሻው መቅመስ የለባችሁም፣ ኬሚካሉንም ሆነ soap ኡን መቅመስ የለባችሁም የሚል ነው። እንግዲህ አሁን የምንሄደው ምን ምን እንጠቀማለን liquid soap ኡን ለመስራት ወይም ላርጎን ለመስራት ምን ምን ግብአቶች ወይም ኬሚካሎች እንጠቀማለን የሚለው ነው። እንደምታዩት አንደኛው Natrosol ነው። ሁለተኛው caustic soda እንጠቀማለን፣ soda ash እንጠቀማለን። ሌላ ደግሞ SLS አለ፣ STP አለ፣ sulfonic acid ወይም LABSA የምንለው ነው። Foaming booster አለ። ሌላ ደግሞ ምን አለ? Color አለ። ወይም ደግሞ የእናንተ ላርጎ ቀለም እንዲኖረው ከፈለጋችሁ color መጠቀም ትችላላችሁ። እና ደግሞ ለሽታ perfume አለ። የራሱ ላርጎ ስታመርቱ የምትጠቀሙት perfume የራሱን የቻለ አለው። እሱን ቦታውን ጠቁማችኋለሁ፣ የምገዙበትን ቦታ እሱን ነግሬያችሁ ይህን ቢዝነስ ለመጀመር የምትፈልጉ ወይም ደግሞ ቤታችሁ ውስጥ ላርጎ መስራት የምትፈልጉ ከሆነ ነግራችኋለሁ ማለት ነው። ቀጥሎ አሁን ከዚህ ቀጥሎ ምንድን ነው የምናደርገው?